ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ከብዙሃኑ በቀረበልኝ አስተያየት መሰረት ቤት ስለሚወሰድባቸው፣ ስለሚፈርስባቸው ሰዎች ህጉ ምን ይላል? ካሳ አይሰጥም ወይ? ምንድን ነው መከተል ያለብን ስነ ስርዓት የሚለውን ነገር እስቲ ንገረን ተብያለሁና ይህንን ነገር እስቲ ዛሬ በደንብ ከአዋጁ ከህጉ አንጻር ምንድን ነው አንድ ግለሰብ ቤቱ ለልማት ተፈልጓል ተብሎ ሲነሳ ሲፈርስበት ምንድን ነው መከተል ያለበት ሁኔታ የሚለውን ማስቃኛችሁ ይሆናል ማለት ነው። ለዚህ ቁም ነገር አዘል አስተማሪ ቻናል like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እየጋበዝኩኝ ቀጥታ ወደ ፕሮግራሜ እገባለሁ። ይሄ የልማት ተነሺዎች ቤት ስለሚፈርስባቸው ሰዎች የወጣው አዋጅ አዋጅ ቁጥር 1161/2011 ይባላል። ርዕሱም ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች የሚቋቋሙበት ሁኔታ ለመወሰን የወጣ አዋጅ ይባላል። ቤት የሚፈርስባቸው ለልማት የሚፈለጉበት ሁኔታ ሲኖር በዚህ አዋጅ የሚተዳደሩት ማለት ነው። የዚህ አዋጅ ተፈጻሚነት ወሰን በመላው ሀገሪቱ በሚገኙ የገጠርና ከተማ የመሬት ይዞታዎች ላይ ተፈጻሚ ይሆናል ማለት ነው። የአዋጁ አንቀጽ 3 ምን ይላል? ይህ አዋጅ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትን እና ተነሺዎች መልሰው የሚቋቋሙበትን ሁኔታ በሚመለከት በመላ ሀገሪቱ በከተማም ሆነ በገጠር ተፈጻሚ ይሆናል ማለት ነው። ስለዚህ ሰዎቹ መሬታችሁ ለሕዝብ ጥቅም ተፈልጓል በሚባልበት ሁኔታ ይህ አዋጅ ነው ተፈጻሚ ይሆናል። ብዙ ሰዎችን ግራ የሚያጋባው ምንድን ነው የህዝብ ጥቅም? ይሄ የሚሰጠው ለአንድ ግለሰብ ይላሉ። እስቲ ይህንን ላብራራ። የህዝብ ጥቅም ማለት መንግስት ከአንድ ግለሰብ ወስዶ መሬቱን በኢንቨስትመንት ወይም ደግሞ መንገድ ለመስራት፣ ማህበራዊና ኢኮኖሚያዊ ነገሮችን ለማድረግ፣ ለማጎልበት መሬቱን ወስዶ የሚጠቀምበት ሲሆን ነው ለህዝብ ጥቅም የሚባለው። የህዝብ ጥቅም ማለት በቀጥታም ሆነ በተዘዋዋሪ መንገድ በማህበራዊና ኢኮኖሚያዊ ልማት ለማጎልበት መሬቱ ሲፈለግ የሚወሰድበት ሁኔታ ነው ለህዝብ ጥቅም የሚባለው ማለት ነው። So መሬታቸው የሚወሰድባቸው ሰዎች ምንድነው ሊደረግላቸው የሚገባው? መሬታቸው እስከመወሰዱ በፊት መከተል ያለብን ስርዓት ምንድነው የሚለውን እስቲ እንይ። መሬቱ ለህዝብ ጥቅም ተፈልጓል፣ ሊለቀቅ ይገባል ወይም ልትነሱ ይገባል ተብሎ ለሰዎቹ ሲነገራቸው ሊከተሉት የሚገባ ነገር ምንድን ነው? አንደኛ፣ ተነሺዎች ከመነሳታቸው ቢያንስ ከአንድ ዓመት በፊት ስለመነሳታቸው ሊያውቁት ይገባል። ነገር ግን ብዙውን ጊዜ ተነሺዎች ሲነሱ surprised ነው የሚሆኑት። ማለቴ በቃ ተፈልጓል ልማት ነው የሚባሉትና መደናገጥ ውስጥና ሌላ ችኮላ ውስጥ ይገባሉ። ነገር ግን ተነሺዎች ከመነሳታቸው ቢያንስ ከአንድ ዓመት በፊት ስለ ልማቱ አይነት፣ ጠቀሜታ፣ ሂደት በማወያየት እንዲያውቁት እንደሚደረግ አዋጁ በግልጽ ያስቀምጣል። አንቀጽ 8 ንዑስ አንቀጽ 1 ሀ ላይ በግልጽ ተነሺዎች ከመነሳታቸው ከአንድ ዓመት በፊት ስለመነሳታቸው ሊያውቁት ይገባል። Surprise መሆን የለባቸውም ማለት ነው። ሁለተኛው ምንድን ነው? እንዲለቀቅ በተወሰነው ቦታ ላይ ልኬት መደረግ አለበት። የባለመብትነት ማስረጃ መሰብሰብ አለበት። ካሳ የሚከፈልባቸውን ንብረቶች የልኬት መጠንና መረጃዎች ተሰብስበው ተነሺዎች ስለ ልማቱ እንዲያውቁት ከተደረገ በኋላ መጠኑ ተለክቶ የካሳ መጠኑ ተወስኖ ሊነገራቸው ይገባል ማለት ነው ቤቱ ከመፍረሱ በፊት። ከዛስ በኋላ የሚለው የተሰበሰበው መረጃ ተጣርቶ ለልማት ተነሺ የሚሰጥ መብት ተጠቃሚነት ተወስኖ ካሳ መጠኑም ተሰልቶ ካሳ ይሰጣቸው ይገባል ማለት ነው። ነገር ግን እዚህ ጋር አንዳንድ ሰዎች ምን ያደርጋሉ? እንደሚፈርሱ ቤቶቹ እንደሚፈርሱ ሲያውቁ ልክ እንደተነገራቸው ቤት ይሰሩበታል። ምክንያቱም የካሳ መጠኑን ከፍ ለማድረግ። ነገር ግን ይሄ መሸወድ የሌለባቸውም ሀብት ንብረትም ከማባከን እንደ ከተነገራቸው በኋላ ለሚሰራ ቤት ወይም ደግሞ ለሚሰራ ሌላ ማናቸውም ነገር ተጨማሪ ካሳ አይከፈልም። ከተነገራቸው በኋላ ወይም notice ኡ ከተሰጣቸው በኋላ የሚሰሩ ቤቶች ላይ ካሳ መጠየቅ አይቻልም። ይሄ የአዋጁ አንቀጽ 8 ንዑስ አንቀጽ 1 ሐመሩ ሐ ላይ በግልጽ ተቀምጧል ማለት ነው። አንድ ለልማት ቤት ይፈለጋል የተባለን ተነሺ ከቦታው ማስነሳት የሚቻለው ለተነሺው ካሳ ከከፈለ፣ ምትክ ቦታ ወይም ቤት ከተሰጠ በኋላ መሆን እንዳለበት የዚሁ አዋጅ አንቀጽ 8 ንዑስ አንቀጽ 1 ሰ ላይ በግልጽ አስቀምጧል። ነገር ግን ይሄ ብዙውን ጊዜ violate ይደረጋል። ይሄ ብዙ ጊዜ ሲጣስ ይታያል። ነገር ግን አንድን ተነሺ ከቦታው ማስነሳት የሚቻለው ለተነሺው ካሳ ከከፈለ፣ ምትክ ቦታ ወይም ቤት ከተሰጠ በኋላ መሆን እንዳለበት ሕጉ ደንግጎ ያለ ቢሆንም ነገር ግን ብዙውን ጊዜ በተግባር ይሄ ሲፈጸም አይታይም። ነገር ግን ይሄ መሆን መቻል የለበትም። እዚህ ቪዲዮ ላይ ዋነኛ ልትይዙልኝ የምፈልገው ዋነኛው ነገር ምንድን ነው? አንደኛ ቤቱ ለልማት እንደሚፈለግ ወይም ደግሞ ቦታው ለልማት እንደሚፈለግ ከታወቀ ከአንድ ዓመት በፊት ሊነገራችሁ እንደሚገባ ልብ ማለት አለባችሁ። ሁለተኛ መረጃው ከተሰበሰበ ልኬቱ የቦታው ልኬት ከእናንተ የሚወሰደው የቦታው ልኬት ከታወቀ በኋላ እንደሚፈርስ ለእናንተ በደብዳቤ ይገለጻል። እዛ ደብዳቤ ላይ ልኬቱ መጠኑ እንዲሁም የካሳው ስሌት መጠን ሊነገራችሁ ይገባል ማለት ነው። በማናቸውም ሁኔታ ተነሺ ከቦታው የሚነሳው ካሳ ከተከፈለው እና ምትክ ቦታ ወይም ቤት ከተሰጠው በኋላ መሆን እንዳለበት ልታውቁልኝ ይገባል ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ነገር ስነ ስርዓቱን ያልተከተለ የቤት ፈረሳ ወይም ደግሞ የመሬት ማስለቀቅ ስነ ስርዓት በሚደረግበት ጊዜ አንደኛ ስነ ስርዓቱን ያልተከተለ ከሆነ በዚህ ላይ ቅሬታችሁን ለቅሬታ ሰሚው አካል ማቅረብ ትችላላችሁ ማለት ነው። ለዛሬ ያለኝ ፕሮግራሜ ይህንን ይመስላል። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ።